ሁለት ነገሮች በሰዎች ውስጥ ክህደት ናቸው። እነዚህ ሁለቱ ነገሮች አሉ። አንደኛ الطعن في الأنساب፣ ይሄ በጎሳ በዘር ምናምን ምናምን የምንተቻቸው ነገር ይሄ ክልክል ነው። ማንም መርጦ ኦሮሞ የሆነ የለም። ማንም መርጦ ጉራጌ የሆነ የለም። ማንም መርጦ ፈረንጅ የሆነ የለም። ሁሉም የአደም ልጅ። ነቢዩ صلوات ربي وسلامه عليه በአረብና በአጀም መካከል ላይ፣ በጥቁርና በቀይ መካከል ላይ ልዩነት የለም ብለው፣ ምንም የታች የሚባል ሰው የለም፣ የላይ የሚባል ሰው የለም። የሆነ የጊዜ ጉዳይ በሆነ ምክንያት የሆነ የማህበረሰብ ክፍል በሆነ ነገር ከፍ ሊል ይችላል። ያ ነገር በሚጠፋበት ጊዜ ዞሮ ዝቅ ሊል ይችላል። ይሄ up and down ያለ ነው። ከፍና ዝቅ እያሉ መሄዱ ያለ ነው። ያንን የሆነው የሆነ ብሔር ስለሆነ አይደለም፣ or የሆነ ጎሳ ስለሆነ አይደለም። በሆነ ነገር አልፎ ለምሳሌ politically ታግሎ መጥቶ የፖለቲካው ወይንም መሪ ሊሆን ይችላል። የሆነ ጊዜ ደግሞ በትግል ተሸንፎ ተመሪ ሊሆን ይችላል። በቃ ከፍና ዝቅ ያለ ነው። በቃ የዓለም ይዘቱ ይሄ ስለሆነ፣ ስለዚህ የሆነ ጊዜ ከፍ ያለ ጊዜ እሱ ነው ከፍ ያለው፣ እሱ ነው ምርጡ እያልን፣ ዝቅ ያለ ጊዜ እሱ ነው ርካሹ ውርዱ እያልን ያ አይሆንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢስላም ሁሉንም በኩል አይን ነው የሚያየው። ሁሉም የሰው የአደም ልጅ ነው። አንተ እንትና ስለሆን ከፍታ የለህም፣ እንትና እንትን ስለሆነ ዝቅታ የለውም። በቃ هذا هو ديننا። إذن ይሄ ኩፍር ነው አሉ። كفر دون كفر ነው። ይሄ ከእስልምና ሃይማኖት የሚያስወጣ ኩፍር አለ። ሌላ ከዛ ደረጃ ደግሞ የወረደ ኩፍር አለ። ኩፍር دون كفر። ثم قال والنياحة على الميت፣ ሙት በሚሞትበት ጊዜ ለሱ እያዜሙና እየገጠሙ ማልቀስም እንደዚያው ኩፍር ነው አሉ። ኩፍር ሲባል በቃ ወጥተሃል ለማለት አይደለም። እሱን ጠንቀቅ። ኧረ ኩፍር ነው ይላል። ኩፍር ነው የምትለዋን ቃል ብቻ ስለወሰደ ምንድነው ኩፍር የሚለው ጽንሰ ሀሳቡን ስላልተረዳው በቃ እችን ይሰማና ኧረ በቃ ከፍረሃል፣ እንትና ሞቶ አዚመህ ስታለቅስ አልነበረ፣ ከፍረሃል፣ በቃ ከኢስላም ወጥተሃል፣ አንተ ብታሰግድ አይበቃም ይላል። وعن أبي سعيد الخدري رضي الله عنه قال: قال لعن رسول الله صلى الله عليه وسلم النائحة፣ አገጣሚ የሆነችን እየገጠመች ድምጿን ከፍ አድርጋ የምታለቅስን ሴት ነቢዩ ረግመዋል አለ። والمستمعة ብለዋል። ይህንንም እንዲገጠምላት የምታቀርበው ለማለት ይመስለኛል።